አብራችሁን ስላላችሁ እናመሰግናለን። እሁዳችሁ ከኛ ጋር ቆንጆና ደስ የሚል ጊዜ ሆኖ እያለፈ እንደሆነ ተስፋ እናደርጋለን። አሁን ደግሞ ሰዓቱ እዚህ ስቱዲዮ እንግዳ ጋብዘን ኖር ብለን የምንቀበልበት ሰዓት ነው። እንግዳችን ከዚህ ቀደም ከአንድ ዓመት በፊት እዚሁ በተመሳሳይ ጉዳይ ጋብዘነው ነበር። ሆኖም ግን የዛሬ ዓመት ከተገናኘን በኋላ ዘንድሮ ደግሞ በድጋሚ ስንገናኝ ብዙ አዳዲስ ነገሮች አሉ። በድጋሚ ያገናኘንም ጉዳይ እሱ ነው። እንግዳችን ሚኪያስ ሙልጌታ ይባላል። የፊልም ባለሙያ ነው። አሁን ደግሞ አዳዲስ ጉዳዮችም አሉና እነዛን ደግሞ ይነግረናል። ቆይታ ልናደርግ ስቱዲዮ ስለመጣ ሚኪያስ እናመሰግናለን።
በጣም አመሰግናለሁ። ከዓመት በኋላ እንደገና ተገናኘን።
በአመቱ ነው የተገናኘ ነው አይደል?
አዎ፣ በጣም
በጣም ነው የሚገርመው። ያኔ ስንገናኝ እንደውም በተለይ ያንተ ፊልም በዓለም አቀፍ መድረክ ላይ በ People's Choice Award ላይ በተለይ ያው አካል ጉዳተኝነት ላይ ያተኮረ አጭር ፊልም ነበርና አሸናፊ ሆነ ከሽልማት ጋር ነበር የተገናኘ ነው። ያኔ ከተገናኘን በኋላ ዘንድሮስ ምን አዲስ ነገር አለ?
አሪፍ ነው። የዛኔ ደስ አለኝ ነበር፣ ደስ ብሎ ነበር የዛኔ። ከዛ በኋላ የመጡ ብዙ ነገሮች አሉ። Focus on Ability የሚባል የፊልም ፌስቲቫል ላይ በምርጫ በ People Choice አሸንፈን ነበር ባለፈው አመት። ከዛ በኋላ ዘንድሮ ደግሞ 13ኛውን የ Focus on Ability ፌስቲቫል በዓለም አቀፍ መድረክ ውድድር ላይ ነው ያለው። ከዚህ ውስጥ ደግሞ የኢትዮጵያ መዳረሻ ለመጀመሪያ ጊዜ Focus on Ability ኢትዮጵያ በሚል አዲስ section ተከፍቷል። ይሄ መልካም ዜና ነው። ምክንያቱም destination ኦቻቸውን እያሰፉ በነበሩበት ሰዓት ነበር ለመጀመሪያ ጊዜ የኢትዮጵያ ፊልም እዛ ፌስቲቫል ላይ ገባው። አሁን ደግሞ እንደ መታደል ሆኖ destination ኣቸውን ኢትዮጵያ ላይ አንድ አቋቁመዋል። ይሄ ማለት በ Focus on Ability ኢትዮጵያ ማለት ነው። ሲመስለኝ አራተኛ destination ነው። Focus on Ability አውስትራሊያ ላይ ራሱ headquarter ኡ፣ Focus on Ability ማላዊ አለ፣ ከአፍሪካ አሜሪካ አለ። ሁለተኛው ነው ከአፍሪካ አሁን የሚሆነው ማለት ነው። ይሄ ማለት Focus on Ability ኢትዮጵያ ማለት ነው። ይሄ ማለት ከተለያዩ ዓለማት የሚመጡት ፊልሞችን inspire ማድረግ፣ ብርታትን መስጠት ነው ዋና ዓላማው። በዚህ አመት ደግሞ የኔ ድርሻ የነበረው በ Focus on Ability ኢትዮጵያ executive director ወይንም ማስተባበር፣ ፊልሞች እንዲገቡ ማድረግ፣ ማማከር፣ ቴክኒካዊ እርዳታ መስጠት ይህን የሚመለከት ነበረ። ተሳክቶልን 33 ፊልሞች ኢትዮጵያን ወክለው በአውስትራሊያ መድረክ ላይ compete ያደርጋሉ በዚህ ዓመት።
33 ኢትዮጵያዊ ፊልሞች ማለት ነው።
ፊልሞች ማለት ነው። 28 አጭር ፊልምና አምስት አጭር documentary ፊልሞች ናቸው። መልካም ጅማሮ ነው። ምክንያቱም ብዙ ጊዜ አልተለመደም። በኦሎምፒክ ነበረ፣ በአትሌቲክስ ነበር በብዛት የሚካሄደው የነበረው። አሁን በፊልም በ creative sector ላይ ደግሞ ብዙ ፊልሞች እንደዚህ ሲሄዱ I think ለመጀመሪያ ጊዜ ይመስለኛል እና 33 ፊልሞች አሁን ኢትዮጵያን በመወከል በዓለም መድረክ compete እያደረጉ ነው። ይሄ ለእኛ መልካም ዜና ነው። በጣም ጥሩ ዜና ነው።
ከዚህ ቀደም እንደውም ስትወዳደር አንተ ብቸኛ ነበርክ። ፊልምም ከተሰራ ከዓመታት በኋላ ነው የመወዳደር እድሉንም ያገኘኸው እና ለመጀመሪያ ጊዜ ሚዲያ ላይም ስትቀርብ ዋልታ ቴሌቪዥን ላይ ነበር የቀረብከው እዚሁ ዝግጅት ላይ።
ውለታ አለብኝ።
ያው ከዚህ በላይ ውለታ መመለስ የለም አይደል? ምክንያቱም ሀገር ማስጠራት ከዛም በላይ ደግሞ በአፍሪካ ሁለተኛውን office ነው አዲስ አበባ ላይ Focus on Ability አውስትራሊያ እንደገና ኢትዮጵያ በሚል ኢትዮጵያዊ ስያሜ ይዞ አዲስ አበባ ላይ ቢሮንም ጭምር የከፈተውና ይህ ደግሞ ለኢትዮጵያውያን ወጣቶች በተለይ አካል ጉዳተኞችን ለማበረታታት የሚሰሩ ስራዎችን በእጅጉ የሚያግዝ ነውና እንደው በዘንድሮ ተሳትፎ ላይ 33 ፊልሞች ናቸው ከኢትዮጵያ የተሳተፉት፣ ብዙ የሚባል ቁጥር ነው። እንደው በመጀመሪያው ዓመት ላይ ይህን ያክል ፊልም መምጣቱ የወደፊቱን መዳረሻ ያሳይ ይሆን?
አዎ፣ ብዙ አዎንታዊ ጎኖች አሉት። የመጀመሪያው እንዳልከው ብዙ ፊልሞች ኢትዮጵያን ወክለው compete ማድረጋቸው በ international connection ኦች ላይ አንድ ትልቅ ግብዓት ይፈጥራል። ይሄ ማለት ምንድን ነው? እስካሁን ጥሩ ጥሩ ፊልሞች ይሰራሉ እኛ ሀገር፣ ነገር ግን ውጭ ሀገር ሄደው የመወዳደር chance ኣቸው በጣም አነስተኛ ነው። አሁን ግን እንዴት እነዚህን ፊልሞች ወደ ውጭ እናወጣለን፣ እንዴት ከውጭ culture ጋር እንዴት የራሳችንን culture promote እናደርጋለን የሚለውን ነገር በአንድ መልኩ ያሳያል። ሁለተኛው ነገር ምንድን ነው? ከአንጋፋ እስከ ጀማሪ የፊልም maker ኦች ናቸው። ተዋንያን፣ ደራሲያን፣ ዳይሬክተር 5 ደቂቃ ባልሞላ ውስጥ አገራቸው ውስጥ ያለውን የአካል ጉዳተኞችን ታሪክ፣ ታሪክ ማለት ደግሞ ሁሌ ችግር ብቻ አይደለም፣ ስኬትም ጭምር ነው። Focus on Ability ማለት ability ላይ ብቻ ነው የምታተኩረው።
እንዲሁኝ ያለው እንደዚህ ተጎድቻለሁ ምናምን የሚሉ ታሪኮችን ወደኋላ ይጎትተዋል እንጂ ብሩህ የሆነ ተስፋ አታይባቸው። እነዚህ ፊልሞች ደግሞ ብዙ ጊዜ ካያቸው ራሱ ሶስቱም ፊልሞች ስለ ብርታት፣ ስለ ጥንካሬ፣ ነገን አሻግሮ ስለማየት ናቸው አብዛኞቹና ይሄ ለእኛ ሀገር የአካል ጉዳተኞች ትልቅ የሆነ መነሳሳት ወይም መነቃቃትን ይፈጥራል። በሶስተኛ ደረጃ ደግሞ የፊልም ኢንዱስትሪ፣ ኢትዮጵያ ውስጥ ያለው የፊልም ኢንዱስትሪ እንደምናየው እንደምናውቀው ከሆነ አብዛኛው professional ኦች ወይም እንዴት ልበል አብዛኛው ተዋንያን ወይም team ውስጥ ያሉ ሰዎች አካል ጉዳተኞች አይደሉም፣ ወይም የአካል ጉዳተኞች እድል አልተሰጠም። አሁን ግን ምን ያህል አካል ጉዳተኞች እዚህ ሴክተር ውስጥ ገብተው መስራት እንደሚችሉ ማሳያ ይሆናል። ብዙ ጊዜ አሁን የ entertainment ወይም የሲኒማ ፊልሞች ስናይ አካል ጉዳተኛው ነው የሚጫወተው፣ አካል ጉዳተኛ
ያልሆነ ሰው ነው።
ይሄ ማለት ታቶ አይደለም፣ አታ አይደለም። ይሄን ግን የግዴታ ለእነሱም chance መስጠት ያስፈልጋል። ይሄ አንድ መልኩ ነው። ወደፊት ግን Focus on Ability ኢትዮጵያ እዚህ አገር መመስረቱ ትልቁ ጥቅም አንደኛ እዚህ ላይ compete የሚያደርጉ ሰዎች በ documentary ም ጭምር ነው። በጣም ስማቸው የምንጠራቸው በጣም ጥሩ ጥሩ ሰዎች አሉ እኛ ሀገር አካል ጉዳት ላይ ሆነው ግን ጥሩ ጥሩ ቦታ ላይ ያሉ። እነሱ ያው በራሳቸው መነሳሳት በራሳቸው እንትን ነው ጥረት ነው። ግን እነዚህ ፊልሞች ወደፊት በታዩ ቁጥር፣ ዓለም አቀፍ መድረክ ላይ በገቡ ቁጥር፣ ባሸነፍን ቁጥር ደግሞ definitely እናሸንፋለን የሚል ግምት ይኖረኛል። ባሸነፍን ቁጥር ብዙ ተተኪዎችን ነው እያፈራ የምትሄደው። ከመጀመሪያው ዓመት 33 ማግኘት ማለት ቀጣይ ዓመት ደግሞ እየጨመርክ ነው የምትሄደው። I don't think እያነስክ አትሄድም። ይሄ ደግሞ ማለት እያንዳንዱ ይመለከተኛል የሚለው አካል ሁሉ ስራውን መስራት ይችላል፣ መወዳደር ይችላል። ስለዚህ ብዙ ዘርፈ ብዙ የሆነ አዎንታዊ ጎኖች አሉት። እዚህ መከፈቱ ደግሞ እንደ ትልቅ እድል ነው ብዬ ነው የማስበው።
ከዚህ ቀደም ማላዊን አንስተህልኛል። በዓለም አቀፍ ደረጃ ደግሞ አራት ቦታ ነው ያለው።
አራት ቦታ ነው ያለው።
So ይሄ እንደ ኢትዮጵያ ደግሞ ትልቅ እድል ነው። በተለይ የኢትዮጵያን የፊልም ኢንዱስትሪ ከመደገፍ ከማሳደግ አንጻር የራሱን አዎንታዊ ሚና ይጫወታል ብለን እናስባለን። እንደው ከመንግስት ከሚመለከታቸው አካላት ይሄ እድል ወደ ኢትዮጵያ ሲመጣ የተደረገ ድጋፍ ወይንስ እንደው አለሁላችሁ የሚሉ ወገኖች አልነበሩም?
ልታያይዘኝ ነው አይደል? እውነት ለመናገር እስካሁን ይህን ፌስቲቫል ስናመጣ መጀመሪያ ይህ ዓመት በጣም busy ነበር የሆንነው። ምክንያቱም ይህን process ማካሄድ ራሱ አንድ ትልቅ ስራ ነበረ። Convince ማድረግ ነው የሚጠበቅብን፣ ከእነሱ ጋር የነበረው ማሳመን፣ እኛ ሀገር እንዲህ አይነት potential ያላቸው ልጆች አሉ፣ ጠንካራ ሰዎች አሉ የሚለውን ማሳመን ነበር የኛ ዋነኛው ድርሻ። ከዛ በኋላ ነው ኢትዮጵያ ውስጥ ያሉትን የመንግስት አካላት ብዙ ሰዎችን ማነጋገር የሚጠበቅብን። እስካሁን እኛም አልደረስንባቸው። ይሄ ፌስቲቫል ካመጣን በኋላ እርግጠኛ ነኝ ከዚህ በኋላ አሁን በቅርቡ ጋዜጣዊ መግለጫ አለን። ፌስቲቫሉ በነገራችን ላይ እዚህ ሀገር እንዳሉት የፊልም ፌስቲቫሎች በየአመቱ ነው ከዚህ በኋላ የሚዘጋጀው። ይህ ማለት ኢትዮጵያ ላይ ደግሞ ለብቻ section ይኖራል። በምርጥ directing፣ በምርጥ ጽሁፍ፣ በምርጥ ታሪክ፣ በምርጥ ብዙ አይነት category ዎች አሉ። በኢትዮጵያ ዳኞችም ጭምር የሚዳኝ ሁለት አይነት award ነው የሚኖረው ማለት ነው። ስለዚህ በየአመቱ ስለሆነ ግን ነገር ግን focus የሚያደርገው the only አካል ጉዳተኞች ላይ ብቻ ነው። አብረው ተቀናጅተው የሚሰሩበትን እድል ማመቻቸት፣ inspiration መስጠት ነው እና እርግጠኛ ነኝ ከዚህ በኋላ ያሳፍሩን የሚል ግምት ይኖረኛል። ምክንያቱም ገና አሁን ማምጣቱ ላይ ነበር አንደኛ ስራችን የነበረው። ሁለተኛ ስራችን የሚሆነው ደግሞ የሚመለከታቸው አካላት እርግጠኛ የአካል ጉዳተኞች ማህበርን ጨምሮ የተለያዩ ተቋማትና ድርጅቶች ከዚህ ጋር አብረውን ይሰራሉ የሚል ግምት ይኖረናል። ለጊዜው ግን የመጀመሪያ ስራችን ማምጣት ስለነበረ በተሳካ ሁኔታ አምጥተነዋል። መቼም ያው እንጠይቃለን ብለን እናስባለን ከዚህ በኋላ አብረው እንዲሰሩ፣ አብረው ከኛ ጋር ተሳትፎ እንዲያደርጉ ማለት ነው።
ስለዚህ ካሁን በኋላ በተለይም ቅድም ያነሳህልኝ ሽልማቱ ሲካሄድ ኢትዮጵያ ውስጥ እንደሚካሄዱ የፊልም የሙዚቃ ሽልማቶች ሁሉ ደረጃውን በጠበቀ መልኩ Focus on Ability ኢትዮጵያ Award ም በተመሳሳይ መልኩ ነው የሚካሄደው። አውስትራሊያ ካለው ጋርስ በምን አሁን ኢትዮጵያዊ ፊልሞች ተወዳድረዋል እዚህ በዓለም አቀፍ መድረክ ላይ፣ የሽልማት ዝግጅቱ አዲስ አበባም ይዘጋጃል ወይንስ እዛ ነው ሄደው ሽልማታቸው የሚቀበሉት አሸናፊ ከሆኑ?
አዎ፣ ኮቪድ ከገባ ጊዜ ጀምሮ የፊልም ፌስቲቫል፣ especially የፌስቲቫል አዘጋጆች internationally በ online ነው communicate የሚያደርጉ። አሁን እኔ ባለፈው ዓመት ያንን እንትን ካልኩ በኋላ በኦንላይን ነው interview ም የነበረኝ፣ ብዙ ነገር የነበረኝ። Like ሰርተፊኬቷ ሲላክልህ ኦንላይን ላይ ነው፣ በፖስታ ቤት ምናምን ምናምን ይላክልሃል። ግን ሄደህ የመቀበል chance ኡ
ምንም ነው።
ምክንያቱም በአሁኑ ሰዓት ሲድኒ አውስትራሊያ border ሯ ዝግ ነው። መግባት አትችልም፣ መውጣት አትችልም። እና ነገር ግን ምን አይነት system አለ? እዛ የሚዘጋጅ event ይኖራል፣ እዚህ የሚዘጋጅ event ይኖራል። እዛ የሚዘጋጀው event ያው እንደሚታወቀው በገንዘብ፣ በእድሎች፣ ብዙ አይነት እንትኖች አሉ። እዚህም ደግሞ በሚዘጋጀው በዋንጫና እንደዚሁም እድሎችን በመስጠት ወይም ቀጣይ ስራዎቻቸውን produce በማድረግ ሊሆን ይችላል። በዋንጫ፣ በሰርተፊኬት recognition በመስጠት at the same time ነው የሚካሄደው። ይሄ ማለት አንድ film maker እዚህ ፌስቲቫል ላይ ሲያስገባ ሁለት አይነት እድል ነው የሚያገኘው። አንድ ከ international ወይም ከአውስትራሊያ ካለው ከ headquarter ኡ ካለው event፣ ሁለተኛው ደግሞ ኢትዮጵያ ካለው event ሌላ award ያገኛል ማለት ነው። ለዛ ነው በየአመቱ ዋና ዓላማውም ይሄ ነው። Focus on Ability ኢትዮጵያ ሲባል just አማክሮ ወይም ቴክኒካዊ እርዳታ ሰጥቶ መላክ ብቻ አይደለም። እዚህም በየአመቱ አነቃቂ የሆነ ፌስቲቫል ማካሄድ ነው at the same time ማለት ነው። ይሄ ማለት ከማላዊ፣ ከአሜሪካና ከሲድኒ እኩል
አዲስ አበባ ላይም።
አዲስ አበባ ላይ። ይሄ ማለት የሚዲያ coverage ኡም ሰፊ ነው። ኢትዮጵያ ላይ ያለው የፊልም ደረጃ ያለንበትን ሁኔታ ማሳወቅ እንችላለን። እንዳልኩ እነዚህ 33 ፊልሞች ውስጥ በጣም ያስገረመኝ ነገር ከተለያዩ ክልሎች ተልኳል። ከድሬዳዋ፣ ከሀረር፣ ከአዳማ። ይሄ ማለት በየ እንትኑ ከአዲስ አበባ ውጪ ብዙ የገቡ ፊልሞች አሉ። ከትግራይ ክልልም በትግርኛ ቋንቋ የገባ ፊልም አለ። ይሄ ማለት ቋንቋህንም promote ታደርጋለህ፣ ባህልን promote ታደርጋለህ። ያለህበትም last year እንዳወራሁትም ይሄ አንተነትህን ትገልጻለህ በዚህ እና ባለው media coverage international ሚዲያዎች ናቸው ይሄን cover የሚያደርጉት፣ እናንተንም ጨምሮ ማለት ነው። ስለዚህ ትልቅ እድል ነው፣ ትልቅ opportunity ነው ለ film maker ኡም ለኢትዮጵያም ደግሞ culture ሯን ማስተዋወቅ ቀላል ነገር አይደለም። Culture ሯን ብቻ ሳይሆን አንድ አካል ጉዳተኛ እዚህ የፊልም ስራ ላይ ሲሳተፍ የራሱን ታሪክ ነው promote እያደረገ ያለው። ይሄ ማለት የአካል ጉዳተኛ ነገ ላይ ይሄን ነገር እፈልጋለሁ፣ ይሄ መስራት እፈልጋለሁ ብሎ ቢያመለክት ይሄ ፊልም ተቀባይነት አግኝቷል፣ international recognition አግኝቷል፣ ብዙ ዓለም አይቶታል። ለእሱ ቀላል ነው የሚሆንለት፣ መንገዱም ቀላል ሊሆንለት ይችላል። ይሄ ማለት ለአካል ጉዳተኛውም ደግሞ ጥሩ የሆነ እድል ነው አዎ።
እድል ይዞለት ይመጣል።
እና ፊልሞች ላይ ግን የፊልም እንደ film maker ኡ ያልተለመዱ ስራዎች ገብተዋል። በጣም ያስገረመኝ የአኒሜሽን ወይም የ VFX ሁለት category፣ I mean ሁለት ፊልሞች ገብተዋል። አንድ እንደገና የሚል ፊልም፣ ሁለተኛው ደግሞ ሁለተኛ chance የሚል፣ Second Chance የሚል ፊልም ገብተዋል። እና ኢትዮጵያ ውስጥ በ VFX ወይም በአኒሜሽን ገና ገና ፊልሞቹ ስታያቸው ግን አይመስልም።
ገና ነው።
ምክንያቱም ከነሱ ስታንዳርድ ነው የተሰራው፣ የሚገርም ስራ ነው የተሰራው እና ለ film maker ኡ ደግሞ የተነቃቃ ብዙ ስራ የሰራ ይመጣል። ስለዚህ በእድል አንጻር ከመጣ እንደ ሀገር፣ እንደ አካል ጉዳተኞችም፣ እንደ ፊልም ሰሪውም ትልቅ የሆነ opportunity ይከፍታል ነው።
በጣም ትልቅ እድል ነው። አምና ስናወራ ምንም ከነበረበት ዘንድሮ ደግሞ ስንገናኝ Focus on Ability ኢትዮጵያ እዚህ አዲስ አበባ ላይ ተቋቁሞ በዓለም አቀፍ ደረጃ አራተኛው መዳረሻ ሆኖ ተገናኝተናልና በአመት ውስጥ ያየነው ለውጥ ብዙ፣ በአመት ውስጥ ያየነው አዲስ ነገር ደግሞ ትልቁ ነው፣ ገዝፎ ነው የታየንና ሚኪያስ ሙሉጌታ ይህ መነሻው ለዚህ መምጣትም ምክንያት በመሆን እኛም እናመሰግናለን።
በጣም ነው የማመሰግነው። ያው ሁሉም ባለድርሻ ነው በዚህ ቦታ ላይ። የዛኔ ሰው ባይመርጠኝም ኖሮ፣ ሚዲያዎችም ባይዘግቡት ኖሮ እኔም እዚህ ደረጃ አልደርስም ነበርና ለዚህ መድረስ አስተዋጽኦ ላደረገው ሁሉ ምስጋኔ ማድረስ እፈልጋለሁ። ለአንተም አመሰግናለሁ።
እኛም እናመሰግናለን። በዝግጅት ክፍሉ ስም ሚኪ፣ ያው ሽልማት ዝግጅቱ ሲካሄድ ደግሞ እንደዚሁ እንገናኛለን ብለን እናስባለን። ለአሁኑ ግን ለነበረን ጊዜ በጣም ከልብ አመሰግናለሁኝ።
ከልብ አመሰግናለሁ እኔም።
ክቡራን ተመልካቾቻችን፣ የእሁድ ሰበዛችን አሁንም የሚቀጥል ነው የሚሆነው። ከ Focus on Ability ኢትዮጵያ executive director ሚኪያስ ሙልጌታ ጋር የነበረን ቆይታ ይህንን ይመስላል። ቀጣይ ዝግጅታችን ደግሞ ወደ እናንተ ይደርሳል። በድጋሚ በያላችሁበት መልካም ቆይታ።